ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 29 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ ዜና እወጃችን በደቡብ አፍሪካ የሚኖሩ ኢትዮጵያውያን ስጋት ላይ ነን ማለታቸውን እንነግራችኋለን። ኢትዮጵያውያኑ ምን ገጠማቸው የሚለውን በስፋት አይተነዋል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ዋና ዳይሬክተር የነበሩት ዶክተር ሹመቴ ግዛው ከኃላፊነታቸው ተነስተዋል። በቦታቸው ማን ተተካ የሚለውን የምናይ ይሆናል። የሰሜን ኢትዮጵያውን ጦርነት ከአዲስ አበባ መቀሌ በመመላለስ ሲያሸማግሉ የነበሩትና ህወሓት የታማኝነት ጥያቄ ያነሳባቸው ኦሉሴጉን ኦባሳንጆ ስለ ድርድሩ ተናግረዋል። ምን አሉ? ዝርዝር አለን። በጉራጌ ዞን ከክልልነት ጥያቄ ጋር ተያይዞ ውጥረት ነግሷል። በአንዳንድ አካባቢዎችም የኮማንድ ፖስት ግብረ ኃይል እየተቋቋመ ነው። የራይድ ሾፌሮች ለሮሃ ያሰሙት ቅሬታ አለ። ምንድነው የሚለውን የምንነግራችሁ ይሆናል። ኤርትራና ሱዳን ያልተግባቡበት ጉዳይ ተከስቷል። ምንድነው? ትሰሙታላችሁ። የአሜሪካና ቻይና ፍጥጫ አይሏል። የቻይናን ወታደራዊ እንቅስቃሴ ተከትሎ አሜሪካ ወታደሮቿን ወደ ታይዋን ልትልክ ነው። በዝርዝር አይተነዋል። ውድ ተመልካቾቻችን አብራችሁን ቆዩ። በጉራጌ ዞን ቡኢ ከተማ የኮማንድ ፖስት ግብረ ኃይል መቋቋሙ ተነገረ። በጉራጌ ዞን የቡኢ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በዛሬው ዕለት እንዳስታወቀው የቡኢ ከተማ አስተዳደር ከክልል አደረጃጀት ጋር ተያይዞ መንግስት ካስቀመጠው አቅጣጫ ውጪ ግጭት ቀስቃሽ የሆኑ ተግባራትን መፈጸም ወይም መንቀሳቀስ አይቻልም ብሏል። በከተማ አስተዳደሩም የኮማንድ ፖስት ግብረ ኃይል በዛሬው ዕለት መቋቋሙን ገልጿል። አብዛኛው ማህበረሰብ መንግስት ያስቀመጠውን አቅጣጫ ተቀብሎ እየተንቀሳቀሰ ይገኛል ያለው የቡኢ ከተማ፣ ነገር ግን አንዳንድ ሰርጎ ገቦች ሊኖሩ ስለሚችሉ ህብረተሰቡ የእነዚህ አፍራሽ አካላት ሴራ ሰለባ እንዳይሆን ራሱን መጠበቅ ይኖርበታል ብሏል። ከዛሬ ሐምሌ 29 2014 ዓ.ም ጀምሮም በከተማው ውስጥ ጉራጌ ክልል ወይም ክላስተር አንቀበልም የሚሉ ቲሸርቶችን፣ ኮፍያዎችንና ባነሮችን ይዞ ወይም ለብሶ መውጣት እንደማይቻል አሳስቧል። ከሰሞኑን የደቡብ ክልል ዞኖችና ልዩ ወረዳዎች ለሁለት ተከፍለው ክልል ለመመስረት በምክር ቤቶቻቸው ውሳኔ አሳልፈው ትናንት ለፌዴሬሽን ምክር ቤት ያቀረቡ ሲሆን በዝርዝር ውስጥ ግን የጉራጌ ዞን የለበትም። በሁለት ተከፍሎ ከአጎራባች ዞኖች ጋር አንድ ክልል ይመሰርታል ከተባሉት ውስጥ አንዱ የጉራጌ ዞን ሲሆን ዞኑ በአዲስ ክልል አደረጃጀት ዙሪያ እስካሁን በምክር ቤት ተሰብስቦ አልወሰነምም፣ አላጸደቀምም። የዞኑ የኮሚኒኬሽንና ሚዲያ ቡድን መሪ አቶ ፍቃዱ ዘለቀ ከቀናት በፊት የህዝቡ ጥያቄ በክልልነት ለመዋቀር ነው፣ ይህንንም ለፌዴሬሽን ምክር ቤት አቅርበናል፣ ምላሹን እየጠበቅን ነው ሲሉ ገልጸው ነበር። የዞኑ ምክር ቤት ግን እስካሁን በአዲሱ አደረጃጀት ዙሪያ እንዳልተወያየና በቀጣይ በጉዳዩ ላይ መቼ ውይይት እንደሚደረግ እንደማይታወቅም ገልጸው ነበር። በደቡብ አፍሪካ የሚኖሩ ኢትዮጵያውያን በመጤ ጠል ጥቃት ምክንያት ከፍተኛ ስጋት ውስጥ መግባታቸውን ገለጹ። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸመው መጤ ጠል ጥቃት እየጨመረ መምጣቱን የተባበሩት መንግስታት በቅርቡ ማስታወቁ ይታወሳል። በተለይም ከዚህ ቀደም የተፈጸሙ ጥቃቶችን በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እያደረሰ ያለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣ ይገለጻል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማት በእሳት የማውደም ድርጊቶችና ግድያዎች እየተፈጸሙ ነው። በደቡብ አፍሪካ የሚኖሩ ኢትዮጵያውያንም የዚህ ህገወጥ ድርጊት ሰለባ ሆነዋል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን እንደሚናገሩት ከሆነ በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረቶቻቸው ተዘርፈዋል። ኑሮውን በደቡብ አፍሪካ ያደረገው አቶ ሀፍተ ገብረስላሴ በዘጠኙ የደቡብ አፍሪካ ግዛቶች መጤ ጠል የሆኑ በተለይም ሀበሻ ላይ ያነጣጠሩ እንቅስቃሴዎች እንደሚስተዋሉ ለአልአይን አማርኛ ተናግሯል። ከቅርብ ዓመታት ወዲህ የሀገሪቱን ስራ የተቆጣጠሩት የውጭ ሀገር ዜጎች ናቸው። ስለዚህም ሀገራችንን ለቀው መውጣት አለባቸው የሚል ዓላማ ያነገቡ እንቅስቃሴዎች ማየት የተለመደ ነው ያለው አቶ ሀፍተ ገብረስላሴ ኢትዮጵያውያን በከፍተኛ ስጋት ውስጥ መሆናቸውን አስረድቷል። የአቶ ሀፍተን ሀሳብ የሚጋራው ሌላው የደቡብ አፍሪካ ነዋሪ የሆነው አቶ ተስፋዬ ገብሬ በበኩሉ አብዛኛው በህገወጥ መንገድ የገባ ስደተኛ በመሆኑ በከፍተኛ ስጋት ውስጥ ይገኛል ብሏል። ኢትዮጵያውያኑ በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳ ናቸው። ፓርቲዎቹ የሀገሬው ሰው በውጭ ሀገር ዜጎች የተያዙትን ስራዎች መልሰን እንሰጥሃለን የሚል የምርጫ ቅስቀሳ ያደርጋሉም ነው ያሉት። ለዚህም ከፍተኛ የመንግስት ባለስልጣናት ጭምር በውጭ ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶቹ እንዲበረክቱ ማድረጋቸውን ገልጸዋል። ኢትዮጵያውያኑ የደቡብ አፍሪካ ነዋሪዎች በሀገሪቱ ውስጥ ባሉ የውጭ ዜጎች ላይ የተነጣጠሩትን መጤ ጠል እንቅስቃሴዎችን ለመግታትና አጥፊዎችን ተጠያቂ ለማድረግ የሀገሪቱ መንግስት የሚያደርገው ጥረት አነስተኛ መሆኑንም ተናግረዋል። ኢትዮጵያውያኑ በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ በኢትዮጵያውያን ላይ እየደረሰ ያለውን በደል ለማስቆም እስካሁን ያደረገው ጥረት አነስተኛ ነው የሚል ቅሬታ እንዳላቸው ገልጸዋል። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረትና ሀብት በህገወጥ እንቅስቃሴ መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያውያንን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳላዩም ተናግረዋል። የውጭ ጉዳይ ሚኒስቴር በበኩሉ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎችን ደህንነት ለማስጠበቅ የተንቀሳቀሰ መሆኑን ገልጿል። የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ከኃላፊነታቸው ተነሱ። ካለፈው ህዳር ወር 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት አቶ ሰለሞን ሶካ ተቋሙን በዋና ዳይሬክተርነት እንዲመሩ ተሹመዋል። አቶ ሰለሞን የመሪነት ቦታውን የተረከቡት ኢንሳን ለ2 ዓመት ከመንፈቅ ገደማ የመሩትን ዶክተር ሹመቴ ግዛውን በመተካት ነው። አቶ ሰለሞን ሶካ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸውን ለኢትዮጵያ ኢንሳይደር ቢያረጋግጡም ዝርዝር መረጃ ከመስጠት ግን ተቆጥበዋል። ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በሶፍትዌር ምህንድስና የመጀመሪያ ዲግሪያቸውን ያገኙት አቶ ሰለሞን በኢንሳ ከሶፍትዌር መሐንዲስነት እስከ ቡድን መሪነት ባሉት ቦታዎች አገልግለዋል። ኃላፊነታቸውን ለአቶ ሰለሞን ያስረከቡት ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት አስተዳደርን ከጥር 2012 ዓ.ም ጀምሮ ለ2 ዓመት ከመንፈቅ ገደማ በዋና ዳይሬክተርነት መርተውታል። ዶክተር ሹመቴ ወደ ኢንሳ ከመምጣታቸው በፊት ለ8 ወራት በጠቅላይ ሚኒስትር ጽሕፈት ቤት በሚኒስቴር ማዕረግ ኃላፊ ሆነው ሰርተዋል። በተጨማሪም ዶክተር ሹመቴ የዲላ ዩኒቨርሲቲ ምክትል ፕሬዝዳንት ነበሩ። ስለ ዶክተር ሹመቴ ቀጣይ ሹመት የሚሆን ከስልጣን ለመነሳታቸው ምክንያት ስለሆነው ነገር የተገለጸ ምንም ነገር የለም። የኢንፎርሜሽንና ኮምፒውተርን መሰረት ያደረጉ ቁልፍ መሰረተ ልማቶች ደህንነትን የሚያረጋግጥ ኃላፊነት የተጣለበት ኢንሳ ተጠሪነቱ በቀጥታ ለጠቅላይ ሚኒስትሩ ነው። ኦሉሴጉን የመንግስትና የህወሓትን የድርድር ሂደት አስመልክቶ ለአፍሪካ ህብረት ሪፖርት አቀረቡ። ኦሉሴጉን ኦባሳንጆ በኢትዮጵያ ያለውን የሰላም ሂደት አስመልክቶ ለአፍሪካ ህብረት የሰላም እና ደህንነት ካውንስል ማብራሪያ ሰጥተዋል። በሰሜኑ የኢትዮጵያ ክፍል የተፈጠረውን ግጭት ተከትሎ ችግሩን በሰላም ለመፍታት ይቻል ዘንድ የአፍሪካ ህብረት በልዩ መልእክተኛነት የመደባቸው የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አንዴ አዲስ አበባ፣ ሌላ ጊዜ ደግሞ መቀሌ እየተመላለሱ ከሁለቱም ወገኖች ጋር ውይይት ሲያደርጉ መቆየታቸው ይታወሳል። ይህን ተከትሎም በሰሜኑ የሀገሪቱ ክፍል ያለውን ችግር በተመለከተ ያለውን መሻሻል በሪፖርታቸው አመልክተዋል። የአፍሪካ ህብረት የሰላምና ደህንነት ካውንስል በልዩ መልእክተኛው የተደረገለትን ማብራሪያ አድንቆ ህብረቱና አጋር አካላት ለተጀመረው የሰላም ጥረት ስኬት ተገቢውን ድጋፍ እንዲያደርጉ ጥሪ ማቅረቡን የውጭ ጉዳይ ሚኒስቴር መረጃ አመልክቷል። በቦሌና የካ ክፍለ ከተሞች የሚገኙ የራይድ ሹፌሮች በግብር አከፋፈል ሂደት ላይ እንግልት እየደረሰባቸው እንደሆነ ገለጹ። ወቅቱ የግብር መክፈያ መሆኑን ተከትሎ በአዲስ አበባ ከተማ አስተዳደር ቦሌና የካ ክፍለ ከተሞች ውስጥ የሚገኙ የራይድ ሹፌሮች በግብር አከፋፈል ሂደት ላይ በክፍለ ከተሞቹና በራይድ ቢሮ መጉላላት እየተፈጠረብን ነው ሲሉ ለሮሃ ቲቪ ቅሬታቸውን ተናግረዋል። በሁለቱ ክፍለ ከተሞች ስር ያሉ ወረዳዎች ከራይድ ቢሮ transaction አምጡ አለበለዚያ አናስከፍልም ይላሉ ያሉት ቅሬታ አቅራቢዎቹ፣ የራይድ ቢሮ ደግሞ ይህንን ቅሬታ ይዘን ብንሄድም ስራ አለብን በሚል እያስተናገደን አይደለም ብለዋል። ቅሬታ አቅራቢዎቹ በሌሎች ክፍለ ከተሞች transaction አምጡ የሚል መረጃ እንዳልተጠየቀ ተናግረው በየካና ቦሌ ክፍለ ከተሞች ብቻ መተግበሩንም ወጥነት ይጎድለዋል ሲሉ ተቃውመዋል። የራይድ ሹፌሮቹ ይህ አሰራር የግብር መክፈያው ወቅት እንዲያልፋቸውና ለቅጣት እንዲዳረጉ ስለዳረጋቸው መፍትሄ ይሰጠን ሲሉ ጠይቀዋል። ሱዳን ከኤርትራ መንግስት ጋር በአስመራ ሊገናኙ ነው ያለቻቸውን የተቃዋሚ ጎሳ መሪዎች ከድንበር መለሰች። ሱዳን በኤርትራ የተጋበዙትን የምስራቅ ሱዳን ተቃዋሚ ጎሳ መሪዎች ድንበሯን አልፈው ወደ ኤርትራ እንዳይሄዱ ማገዷ ተሰምቷል። የጎሳ መሪዎቹ ወደ ኤርትራ መዲና አስመራ የተጋበዙት የአገሪቱ አጎራባች በሆነው ምስራቅ ሱዳን በተደጋጋሚ የሚከሰቱ የጎሳ ግጭቶችን ለማርገብ እንደነበር ነው የተነገረው። ኤርትራ የምስራቅ ሱዳን ተቃዋሚ ጎሳ መሪዎችን አስመራ ውስጥ ለመጀመሪያ ዙር ንግግር መጋበዟ የተሰማው ከሰሞኑ ነበር። የአገሪቱ ፕሬዝዳንት ኢሳያስ አፈወርቂ የምስራቅ ሱዳንን የጸጥታ ችግር ለመፍታት ከሱዳኑ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ጋር በውጭ ጉዳይ ሚኒስትራቸው ኦስማን ሳሌህ አማካኝነት ሲነጋገሩ ቆይተዋል። ሆኖም አሁን የምስራቅ ሱዳን ተቃዋሚ ጎሳ መሪዎች ከኢሳያስ አፈወርቂ መንግስት ጋር ለመነጋገር የአገራቸውን ድንበር ከተሻገሩ በኋላ እንዲመለሱ መደረጉን የወጡ መረጃዎች አመልክተዋል። በጉዳዩ ላይ የተናገሩት የኤርትራ አምባሳደር በተፈጠረው ክስተት ማዘናቸውን የሱዳን መገናኛ ብዙሃን ዘግበዋል። የምስራቅ ሱዳን ተቃዋሚ ኃይሎች ከ2 ዓመት በፊት ከሱዳኑ ሽግግር መንግስት ጋር ጁባ ውስጥ የሰላም ስምምነት መፈራረማቸው የሚዘነጋ አይደለም። አሜሪካ በታይዋንና ቻይና አቅራቢያ ወታደራዊ እንቅስቃሴ ልታደርግ መሆኑን አስታወቀች። ሰሞንኛውን የሩቅ ምስራቅ አየር ሲፈልጉ እያቀዘቀዙ ሲያሻቸው ደግሞ እያሞቁ ያሉት አሜሪካና ቻይና ፍጥጫቸው አይሎ እያንዳንዷ ሰከንድ የሚተነፍሷት ወሬና የሚወስዷት እርምጃ የዓለምን ሕዝብ የልብ ትርታ እየለካች ትገኛለች። በሩሲያና ዩክሬን ጦርነት ዛሬን ዋጋ እየከፈለችው ያለችውና ነገዋን በስጋት የወጠረችው ዓለም በእንቅርት ላይ ጆሮ ደግፍ እንዲሉት በታይዋን ጉዳይ የሚጠዛጠዙት ቻይናና አሜሪካ ጉዳይ ከፊቷ ተጥዷል። ከ50 ዓመታት በላይ እጣ ፈንቷ ሳይለይለት የቆየችው ሩቅ ምስራቃዊቷ የቻይና ተገንጣይ ራስ ገዝ ሀገር ታይዋን የሀያላኑ የመፋጠጫ ምክንያት ሆናለች። የአሜሪካ ሶስተኛዋ ሰው የሆኑት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ ተካረረው ይህ የአገራቱ ፍጥጫ ደግሞ ወታደር እስከ ማሰለፍ ደርሷል። ቻይና በታይዋን ስድስት አቅጣጫዎች ለ3 ቀን የሚዘልቅ ወታደራዊ ልምምድ የጀመረች ሲሆን በታይዋን የአየር ክልልም በረራዎችን አግዳለች። በተጨማሪም ወደ ታይዋን ሚሳኤሎችን እያስወነጨፈች ነው። አሜሪካ ደግሞ የባህር ኃይል መርከቦቿና አውሮፕላኖቿ በሚቀጥሉት 2 ሳምንታት ውስጥ በታይዋን ባህር እንደሚያልፉ እወቁት ብላለች። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ጆን ኬርቢ የጦር ጀት ተሸካሚዋ ዩኤስኤስ ሮናልድ ሬገን መርከብን ጨምሮ ተጨማሪ የጦር መርከቦች በአካባቢው ያለውን ሁኔታ ለመከታተል በታይዋን አቅራቢያ እንደሚሰፍሩ ተናግረዋል። ቃል አቀባዩ የቻይና የሚሳኤል ሙከራ ኃላፊነት የጎደለውና በአካባቢው ሰላምና መረጋጋትን ለማስጠበቅ ከተያዘው የረዥም ጊዜ ግብ ጋር የሚጋጭ ነው ሲሉ ተደምጠዋል። አሁን ላይም በሁለቱ ሀገራት መካከል ያለው ውጥረት እየከረረ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን በቻይና ላይ ወታደራዊ እርምጃ ሊወስዱ እንደሚችሉ ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና በታይዋን ዙሪያ እያደረገች ያለውን ወታደራዊ ልምምድ ማውገዛቸውን አርቲ በዘገባው አስታውሷል። ቻይና በአንድ ቻይና ፖሊሲና አንድ ሀገር ሁለት ፖሊሲ በሚል መርህ በመመራት ታይዋን የቻይና ግዛት አንድ አካል እንደሆነች በጽኑ እንደምታምን በተደጋጋሚ ገልጻለች። በደቡብ እስያ ቀጠና ኢንዶ ፓሲፊክ ጉብኝት ያደረጉት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ታይዋንን ከዓለም አቀፍ መድረኮች አስገልላ ልታስቀራት አትችልም ሲሉ ተደምጠዋል። ፔሎሲ ይህ እንዲሆን አሜሪካ አትፈቅድምም ነው ያሉት። ቻይና በቅርቡ እንኳን ታይዋን በዓለም ጤና ድርጅት መድረኮች እንዳትሳተፍና ስሟ እንኳን እንዳይነሳ ማድረጓን የተናገሩት አፈ ጉባኤዋ ይህ በሌሎች አጋጣሚዎችም የሆነ ነው ብለዋል። ታይዋን በእንዲህ አይነት መድረኮች እንዳትሳተፍና ባለስልጣናቶቿ እንዳይጓዙ ታደርግ ብትችል እንኳን እኛን ግን ልታስቀረን አትችልም ሲሉ ነው ፔሎሲ የተናገሩት። አክለውም የጉዞ እቅዳችንን አያወጡልንም ይላሉ አፈ ጉባኤዋ። የአሜሪካ ባለስልጣናት ወደ ታይዋን መጓዛቸውን እንደሚቀጥሉና የታይዋን ባለስልጣናትም ይህንኑ እንደሚያደርጉም ነው ፔሎሲ የሚገልጹት። ጉብኝታቸው ቀደም ሲል ከታይዋንም ሆነ ከቻይና ጋር በተደረጉ ስምምነቶች መሰረት የተከናወነ እንጂ ታይዋንንም ሆነ የቀጠናውን ሁናቴ ለመቀየር በማሰብ ተካሄደ አይደለም ሲሉም ገልጸዋል። ሆኖም እንዳያችሁት ቻይና ጉብኝቱን እንደ መልካም አጋጣሚ በመጠቀም ወታደራዊ ልምምዶችን ጨምሮ ሌሎች ሙከራዎችን አደረገች ሲሉ ተናግረዋል አፈ ጉባኤ ናንሲ ፔሎሲ። እስካሁን ባለው ሁኔታ የቻይና ተዋጊ ጀቶች የታይዋንን ሰማይ አቋርጠው ገብተዋል። በአንድ ቀን ብቻ 27 የቻይና የጦር አውሮፕላኖች በታይዋን ሰማይ መብረራቸውን ቻይናም ታይዋንም ሲገልጹ ነበር። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።